ሰላም ሰላም፣ እንዴት ናችሁ? How are you? You good? Thank you. This is Nasi Tube. Happy to see you, all of you. I wish a nice weekend and a nice time with me. Thank you. So let me read this thing for you. አንድ ይህችን ነገር ላንብብላችሁ ወዳጆቼ። Copyright on YouTube is a set of laws that protect intellectual property such as video and gives creator exclusive rights to their works ይላል። የዛሬው point ኣችን እንግዲህ ስለ copyright ነው የምናወራው። Copyright ምንድን ነው? Copyright እንዴት ነው መከላከል የምንችለው? እነዚህ ሀሳቦች እናነሳለን። So YouTube የጀመራችሁ ወዳጆች YouTube ጀምሩ ብዬ በባለፈው ቪዲዮ ሰርቻለሁ። በጣም አመሰግናለሁ። So YouTube የጀመራችሁ፣ YouTube እየሰራችሁ ያላችሁ ወዳጆቼ እባካችሁ እባካችሁ እኔ የደረሰብኝን ነው የምነግራችሁና የሰው ቪዲዮ በጭራሽ ተሳስታችሁ post አታርጉ። በጭራሽ ማለት ነውና በጣም ተመችቷችሁ ሊሆን ይችላል። ከእናንተ ርዕሰ ጉዳይ ጋር ተገናኝቶ ሊሆን ይችላል። ዓለም ያደነቀው ምናምን viral የወጣ issue ሊሆን ይችላል። ምናምን view ለማግኘት ብላችሁ ቻናላችሁን lose ማድረግ ትችላላችሁ በዛ issue እና copyright በጭራሽ አትግቡበት። የሰው ቪዲዮ ለምሳሌ እኔ ጋር የሆነው ልንገራችሁ። የዩሪ ቦይካ fight ነው። እሱን ቪዲዮ አምጥቼ ስንት ነው ብዙ ሁሉም ደቂቃ ነው 10 ደቂቃ ምናምን። እሱን ቪዲዮ ወስጄ edit እያስተማርኩበት ነበር፣ CapCut editing ማለት ነው። ሳሳይ ሙሉ በሙሉ ቻናሌ copyright ነው ያደርገው እና copyright። ስለዚህ መጀመሪያ copyright ምን ያደርግባችኋል? የሰው ቪዲዮ ከሰራችሁ claim ነው የሚባለው። Copyright strike አያደርግባችሁም። Claim ማለት just አሁን ዩቲዩባችሁ copyright ውስጥ ነው ያለው እና ጥንቃቄ አድርጉ። ሌላ ጊዜ ይህንን ብታደርግ channel strike ውስጥ ይገባል እና ከዛ monetize ራሱ ካደረገለ demonetize ያደርጋል። Channel ን out of YPP programs ያደርገባል። So claims ይሄ ነው። Strike ደግሞ ስንል YouTube channel ልክ በቃ demonetize ያደረገ or ደግሞ ከዩቲዩብ YPP programs out የሆነበት ማለት ነው። So እንዳይሆን ምን ማድረግ አለባችሁ? Copyright ካለባችሁ አጥፉት። ማጥፋት analytics ውስጥ ግቡ። ከዛ copyright ያደረገባቸውን ቪዲዮዎች ያሳያችኋል። እሺ፣ እነሱን delete ማድረግ ማጥፋት እንዳትረሱ። ግን ይሄ strike ከሆነ ግን already በቃ strike ሆኖባችኋል። ጥንቃቄ አድርጉ በዚህ ጉዳይ። ማስታውሰው ምንድነው 5000 subscriber ያለው YouTube channel monetize ያደረገ የጠፋ አውቃለሁ የነገረኝ ሰው አለ። ይሄኛው የእናንተም ቻናል የምትሰሩበት demonetize እንዳያደርግ የለፋችሁበትን በጣም እናንተ ብላችሁበት ለአንድ ቪዲዮ ስህተት strike ውስጥ ከገባችሁ ችግር ነው የሚፈጠረው እና YouTube ጀመርን ያላችሁ ዕለት እባካችሁ የሰው ቪዲዮ አታምጡ። የራሳችሁን ስራ ብቻ። እንደውም ልትጀምሩ ስታስቡ የራሴ ስራ ምንድን ነው? ያለኝ እውቀት ምንድን ነው? እውቀት ባይኖረኝስ አንብቤ ተረድቼ ይህን ነገር ለሰዎች ማቅረብ እችላለሁ ብላችሁ የምታስቡት ነገር ምንድን ነው? በዛ ዝግጁ ነው እና copyright ላይ ትልቅ ጥንቃቄ ትልቅ ምናለ ናይስ ቲዩብ ብላችሁ አንድ ቀን ታመሰግኑኝ ይሆናል እና copyright አትግቡ። የሰው ቪዲዮ post አታርጉ። ቲክቶክ ላይ ነው፣ ቲክቶክ ላይ የጀመረ ባህሪያችን ነው። አሁን ዩቲዩብ ላይ እያመጣ ነው። ዩቲዩብ እና ቲክቶክን እወቁት። እሺ፣ ቲክቶክ የሰው ቪዲዮ የሰው ለምሳሌ ድምፅ post ብታደርግ ድምፁ ነው mute የሚያደርገው ግን ይታያል። ዩቲዩብ ግን ድምፅም ከሆነ even ምስልም ከሆነ do you imagine for real ምስልም copyright ያደርጋል። Sound ራሱ sound ኦች ራሱ copyright ያደርግባል። ስለዚህ copyright ከሆነ ለምሳሌ strike ከሆነባችሁ claim ከሆነ ለምሳሌ እኔ claim ሲያደርገው ዩናይትድ ስቴትስ አይታይም አለ፣ ዱባይ አይታይም አለ፣ ሌባኖን አይታይም ምናምን ብሎ የሆኑ ሀገራቶች ያሳያል። የማይታይበት eligibility to show in other countries ምን ያደርጋል? Strike ያደርግባል። So እናንተ ማድረግ ያለባችሁ copyright ውስጥ ባትገቡ እንደኔ እመክራለሁ። Copyright ውስጥ ድንገት ገብታችሁ ከተገኛችሁ content ውስጥ ግቡ፣ analytics edit ውስጥ ግቡ፣ copyright የሚለውን ንኩ። ከዛ ከ copyright በኋላ copyright የተደረገበትን ቪዲዮዎች ቦታዎች ያሳያል። እሱን ቶሎ ብለህ delete ማድረጊያውን ነክተህ delete ታደርጋለህ። በዚህ ልክ ከ copyright ራሳችሁን ጠብቁ። እግዚአብሔር ኢትዮጵያን ይባርክ። ወዳችኋለሁ። Thank you.